በኢትዮጵያ ሶማሌ ክልል በጅግጅጋ ከተማ በክልል ደረጃ የክልሉ ከፍተኛ የስራ ኃላፊዎች፣ በክልሉ ከሚገኙ 11 ዞኖችና 93 ወረዳዎች የተውጣጡ አመራሮች ተሳታፊ የሆኑበት የአካባቢ ጥበቃ ስራዎች ላይ ያተኮረ የምክክር መድረክ እየተካሄደ ነው። ውሃን ማዕከል ባደረገ መልኩ የአርብቶ አደሩንና የከፊል አርብቶ አደሩን የእንስሳትና የእርሻ ምርትና ምርታማነትን ለማሳደግ በግብርናው ዘርፍ ትኩረት ተሰጥቶ እየተሰራ ነው ሲሉ የክልሉ ርዕሰ መስተዳደር አቶ አብዲ መሐመድ ገልጸዋል።
Deegaankeennu waa xoolo dhaqato 85%, kuwaas oo ku nool wax soo saarka.
የክልሉ ማህበረሰብ 85% የሚሆነው አርብቶ አደር በመሆኑ ሰፊ የግጦሽ መሬትን በመጠቀም በእንስሳት እርባታ ላይ ኑሮውን እየመራ ነው። ስለዚህም የአርብቶ አደሮችና የከፊል አርብቶ አደሮችን የእንስሳትና የእርሻ ምርታማነትን ለማሳደግ የተጀመሩ የተፈጥሮ ሀብትና የአካባቢ ጥበቃ ስራዎች በተያዘው በጀት ዓመትም ተጠናክሮ ይቀጥላል።
በመድረኩ የተሳተፉ አመራሮችም የክልሉን ሕዝብ ኑሮ ይበልጥ ለማሻሻል በግብርናው ዘርፍ የተያዘውን እቅድ በተለይም በአርብቶ አደሩ አካባቢ ህብረተሰቡን በማሳተፍ የእርሻና የእንስሳት ሀብት ልማትን በየአካባቢያቸው ተግባራዊ እንደሚያደርጉት ነው የተናገሩት።
Annagoo maamuladii qabalayada.
የክልሉን ሕዝብ ሕይወት ለማሻሻል ክልሉ ያቀደውን የግብርናና የእንስሳት ሀብት ልማት ህብረተሰባችንን በማሳተፍ በየአካባቢያችን ተግባራዊ እናደርጋለን።
Cadowga nabadgelyo.
የአካባቢ ጥበቃ ስራው የእርሻና የእንስሳት ሀብት ልማትን እንደሚያፋጥንልን ተገንዝበናል። በቀጣይም ለአካባቢ ጥበቃ ስራ ውጤታማነት የሚጠበቅብንን እንወጣለን።
ለኢቢሲ ይመራደም ጅግጅጋ።